ሰላም፣ እንዴት ናችሁ? እንግዲህ የእንግሊዝ ፕሪሚየር ሊግ ዛሬ ሁለት ተጠባቂ ጨዋታዎች ተደርገዋል። ሊቨርፑል እንደተለመደው ባለቀና በባከነ ሰዓት 1-0 በሆነ ጠባብ ውጤት በርንላይን አሸንፏል። በእርግጥ በርንላይን 1-0 ማሸነፍ ያን ያህል big deal ነው ሊባል አይችልም። ለዛውም 1-0፣ ለዛውም ተቸግሮ። ነገር ግን የአንድ ቡድን ታላቅነት መለኪያው በምንም ሁኔታ ውስጥ ተበልጦም ሆነ በአስቸጋሪ ሁኔታ ውስጥ 3 ነጥብ ይዞ መውጣት ነው። ስለዚህ ሊቨርፑል ይሄን ጥንካሬውን አሁንም አስቀጥሏል። በርንላይን 1-0 በሆነ ውጤት አሸንፏል። በፔናልቲ ነው ግቧ የተገኘችው ባለቀ ሰዓት። እንደገና ደግሞ በርንላዮች ደግሞ በቀይ ካርድ ወሳኝ ተጫዋች ከሜዳ ወጥቶባቸዋል። በዚህ ሁሉ ሁኔታ ውስጥ ሆነው advantage ኣቸውን ተጠቅመው ወጥተዋል ሊቨርፑሎች ማለት ነው። ስለዚህ ያው የአሸናፊነት ጉዟቸውን ቀጥለዋል። ገና አራተኛ ሳምንት ላይ ነው ያለው። ብዙም አያኩራራም፣ ግን ደግሞ ሊቨርፑል ከባድ team መሆኑን ያሳየ ነው። በዛሬው ጨዋታ ትልቁ እና በጣም ተጠባቂው የማንቸስተር ደርቢ ነበረ። በማንቸስተር ዩናይትድና ማንቸስተር ሲቲ መካከል የተደረገው። እንግዲህ ማንቸስተር ዩናይትድ በጣም አሳዛኝ ተሸናፊ መሆኑን ቀጥሏል። ማንቸስተር ሲቲ በዚህ ዓመት ጠንካራ የሚባል አቋም ያለው ቡድን አይደለም። በተከታታይ ሁለት የፕሪሚየር ሊግ ጨዋታዎችን ተሸንፏል። በእርግጥ የመጀመሪያውን አሸንፏል፣ ለዛውም በሰፊ የጎል ልዩነት። ሲቲ በቃ በዚህ ዓመት ጥሩ ሆኖ ነው የመጣ ሲባል በተከታታይ ተሸነፈ። አሁን ደግሞ ማንቸስተር ዩናይትድን ረግጦ ነው ያሸነፈው። ረግጦ የበላይነቱን አረጋግጦ ነው ያሸነፈው። እንግዲህ በዚህ ጨዋታ ውስጥ ምን ማለት ይቻላል? ማንቸስተር ዩናይትዶች በአጠቃላይ የኳሱን እንቅስቃሴ ስንመለከት፣ detail statistics መረጃውን አልሄድበትም፣ አጭር መረጃ ብቻ ነው የምሰጣችሁ። ግን በጨዋታው ተመጣጣኝ ሊባል የሚችል፣ እንዲያውም ማንቸስተር ዩናይትድ በኳስ ቁጥጥር የተሻለ ሆኖ 90 ደቂቃውን የጨረሰበት ነበረ። ነገር ግን 3-0 በሆነ ሰፊ ውጤት ተሸንፏል። የደርቢ ስሜት ባላቸው ጨዋታዎች 3-0 መሸነፍ ማለት big deal ነው፣ big deal ነው። ይሄ ትልቅ ልዩነት ነው እና እንግዲህ የማንቸስተር ዩናይትድ ሽንፈት በዚሁ ቀጥሏል። ዛሬ በማንቸስተር ዩናይትድ በኩል በጣም አሳዛኙ ነገር ከፊት መስመር አዲሱ ፈራሚያቸው ቤንጃሚን ሼሽኮ ምንም ነገር ሲፈጥር አልታየም። ምንም ነገር ሲፈጥር አልታየም። ስለዚህ ለልጁ ስነ ልቦናም እንደ አጠቃላይ ለክለቡም የማጥቃት እንቅስቃሴ ከፊት መስመር ያለው ቅንጅት በጣም በጣም አሁንም ቢሆን አሳሳቢ ነው። የኋላ መስመሩ እንደተለመደው ክፍተት አለበት። የግብ ጠባቂም ተቀይሯል። እንግዲህ መከረኛ ኦናና ነበር የሚሳበብበት፣ እሱም የለም። ይኸው ጎል ከአንድም ሁለት ሶስት ጎል እያስተናገዱ ነው። ለዛውም በደርቢ ጨዋታ። እንግዲህ የማንቸስተር ዩናይትድ የቁልቁለት ጉዞ አሁንም ያበቃለት አይመስልም። በጣም አስቸጋሪ ጊዜያትን የሚያሳልፉ ይመስላሉ በዚህ የውድድር ዓመትም። በእርግጥ ሊጉ ገና እየጀመረ ነው። በአራተኛው ሳምንት ላይ ነው ያለው። በዚህ ጊዜ እንዲህ ነው እንዲያ ነው ብሎ ማለት በጣም አስቸጋሪ ነው። ግን ዞሮም ጅምሩም መጥፎ የሆነ ቡድን ያው ሊቀጥል እንደሚችል አንዳንድ ፍንጭ ማሳያዎች አሉ። አሁን በመከላከል በኩል በረኛም ቢሆን በአጠቃላይ ያለው የማንቸስተር ዩናይትድ ተስፋ ሰጪ የሚባል እንቅስቃሴ በቡድኑ በኩል አላየንም። ሲቲ ያን ያህል የድሮ ሲቲ ያን ያህል ጠንካራው ሲቲ አይደለም። ለዛም ነው እንግዲህ ማንቸስተር ዩናይትድ አሁንም አደጋ ውስጥ ነው የምንለው። ሲቲ በጣም አደገኛ team ሆኖ አይደለም ዛሬ ያሸነፈው። እንግዲህ አጠቃላይ የጨዋታው እንቅስቃሴ ማንቸስተር ዩናይትድ በኳስ ቁጥጥርም በሙከራ በሁሉም ነገር በአጠቃላይ እንቅስቃሴው ተመጣጣኝ ሊባል የሚችል እንቅስቃሴ አድርጎ ግን በሰፊ የጎል ልዩነት መሸነፍ ማለት አሁንም team ኡ ችግር ውስጥ እንዳለ፣ አሰልጣኝ አሞሪም አሁንም ቢሆን ጥያቄ ምልክት ውስጥ ናቸው፣ የመባረር ከፍተኛ የሆነ አደጋ ውስጥ ናቸው ብሎ መናገር ይቻላል። ምክንያቱም ማንቸስተር ዩናይትድ በጣም ትልቅ ክለብ ነው። በዚህ ከቀጠለ አደገኛ ነው የሚሆነው። ባለፈው ዓመት 15ኛ 16ኛ ሆኖ መጨረስ ማለት በዚህ ዓመት በዛው ከቀጠለ መውረድ የሚባልም ነገር ሊመጣ ይችላል እና ማንቸስተር ዩናይትድን ከዚህ ሊግ ወርዶ ማየት ደግሞ ሌላ አስቸጋሪ ነገር ነው የሚሆነው እና ለማንኛውም የእንግሊዝ ፕሪሚየር ሊግ ተወዳጁ ማለት ነው በአጓጊነቱ ቀጥሏል። እንግዲህ ቀጣይ ጨዋታዎችን ደግሞ እንጠብቃለን። የዚህ ሳምንት ግን ቸልሲ ነጥብ ጥሎ፣ ማንቸስተር ዩናይትድ ተሸንፎ፣ ማንቸስተር ሲቲ እና ሊቨርፑል እንዲሁም አርሰናል ደግሞ አሸንፈው ተጠናቋል ማለት ነው። ያው እነዚህም ብቻ ክለቦች ስም የጠራሁት እንግዲህ Big Four የሚባለው ተፎካካሪነት መድረክ አካባቢ ያሉ team ኦች እነዚህ ናቸው ብዙ ጊዜ common የምንጠራቸውና እንግዲህ እስቲ ቀጣዩን ደግሞ የእንግሊዝ ፕሪሚየር ሊግ ሂደት የምናየው ነው የሚሆነው። ይመቻችሁ።